ከሙስሊም ሰው ውጭ ያለው ሰው በአጠቃላይ ገሃነም ይገባል ተብሎ አራት ነጥብ የተዘጋ የኛ ቴዎሎጂ የለም፣ የኛ ትምህርት ውስጥ የለም። እንደዛ ትምህርት ነው የምንነግራቸው፣ ጀነት እንዲገቡ እንፈልጋለን ነው። እነዚህ አሁን እንትን ያልኩ መልእክቱን ሳይሰሙ የነበሩ ሰዎች፣ የአእምሮ problem ያለባቸው ሰዎች ደግሞ የቂያማ ቀን ወይም የፍርድ ቀን ላይ አላህ በራሱ ሂክማ ይፈትናቸውና ወይ የጀነት ያደርጋቸዋል ወይ ጀሃነም ያደርጋቸዋል ማለት ነው እንጂ ከሙስሊም ሰው ውጭ ያለው ሰው በአጠቃላይ ገሃነም ይገባል ተብሎ አራት ነጥብ የተዘጋ የኛ ቴዎሎጂ የለም፣ የኛ ትምህርት ውስጥ የለም እንደዛ።
በደንብ emphasis ብታደርግልኝ በደንብ የሚመቸኝ የአእምሮ በሽታ ያለበት፣ ለአቅመ አዳም የደረሰበት የሚለው አሁን ያወራህልኝ በደንብ የምቀበለው ነገር ነው። እና ግን አሁን ለምሳሌ 90% Christianity ባለበት ወይም ደግሞ የእስልምናን አስተምህሮት በደንብ ሊሰማ በማይችልበት ሁኔታ አድጎ የሚለው ላይ በደንብ ትንሽ እነዛ ላይ ገብቶኛል ከዚህ በፊት።
Misconception አጠቃላይ ራሱ ለምሳሌ ሚዲያ ላይ አሁን እስልምና terrorism ነው፣ ነፍሰ በላ ነው፣ ሰውን መግደል ያጸድቃል ምናምን ተብሎ የተነገረው ሰው፣ አንድ ሰው ለእስልምና ጥላቻ ኖሮት ምንም በትክክል misconception ኑን ሳያጠራ ቢሞት ገሃነም ይገባል። እስቲ አሁን ፍትህ ነው።
That's my point actually በጣም
እንደዛ ነው እኮ የምልህ እኮ፣ እኛም እንደዛ ነው የምንለው። ስለዚህ እኛ ምንድን ነው የምናደርገው? ሚዲያ ላይ የመጣ ነው ትምህርታችንን በአግባቡ እንድትረዱት፣ ቢያንስ እንኳን ጥሩ ሰው ሆነ መቀጠል ትችላለህ ከኛ ጋር። የምናምንበትን straw man fallacy እንዳሰራ ነው የምንፈልገው። ቁልመማዊ ጸጽ የሚባል ነገር ሰዎች እንዳይሰሩ ነው። በምንለውና በምናምንበት ነገር ሀሳብ አዋቅረህና አደራጅተህ እንድትሞግተን ነው የምንፈልገው። እኛ ቢያንስ እስልምና ብትቀበል ደስ ይለናል። ባትቀበል እንኳን አይ ሙስሊሞች እንደዚህ ነው የሚያምኑት፣ ሙስሊሞች ነፍሰ ገዳዮች አይደሉም፣ ሙስሊሞች እንደዚህ ነው እምነታቸው፣ ካባን ያመልካሉ ይላሉ አንዳንዶቹ ተነስተው። ስለዚህ በእንደዚህ አይነት ነገር የ brainwash የሆነውን ነገር brainwash እየሆነ እያለ ቢሞት ገሃነም ይገባል የሚል እምነት የለንም። አላህ በምን አይነት መልኩ እንደሞተ ሰውየውን ያውቀዋል። ለዛ ነው ፈህሙና ማዕና የሚባለው በእኛ meaning ኡንና understanding ኡን በደንብ መልእክቱን ማግኘት አለበት። ለዛ ነው የዛን ካላገኘ መልእክተኛ መልእክቱን እስከሚደርሰው ድረስ አይቀጣም ነው የሚለው ቁርአኑ። ሱረቱ ኢስራ ምዕራፍ 17 ቁጥር 15 ላይ ማግኘት ትችላል። ያለዛማ ፍትህ አይደለም እኮ ራሱ፣ ፍትህ አይደለም ራሱ። ስለዚህ አላህ ፍትህኛ ነው ብለን ነው የምናምነው። በአቦ ሰጥና በፍርደ ገምድል የሚፈርድ አምላክ አይደለም። ትክክለኛ ፈራጁ እሱ ነው። ቅድም comment ላይ ሲጻፍ ነበረ። አንድ ሰው ማጣራት ሳይገባውም ወይ ከእሱ የሚጠበቅበት የማጣራት chance ኡ ኖሮት ሳያጣራ መቅረቱ ራሱ እሱ ራሱ ፍርዱ ራሱ ለአላህ ነው እሱም። ነገር ግን chance ኡ ካላችሁ እዩት ነው። ለምሳሌ አሁን አንተ እስልምናን እየመረመርክ እያለ፣ አላህ ይጠብቅህ፣ ሞትን አልመኝልም። የሆነ ሰው እስልምናን እየመረመረ እውነትን ለማግኘት እየጣረ እያለ መኪና አደጋ ቢደርስበትና ቢሞት ገሃነም ይገባል ይባላል በእኛ እምነት? አይደለም። ራሱ አላህ ፈራጅ ነው። አላህ እንትን ይላል። እኛ አንድ ሰው ሲሞት የሞተውን ሰው አላህ ይርሐመው አንልም ሙስሊም ካልሆነ። ነገር ግን ያ ሰውዬ ገሃነም ገብቷል አንልም። መጨረሻ ላይ ሻሃዳ ይዞስ ቢሆን በምን እናውቃለን? መጨረሻ ላይ የሆነ ነገር ሆኖ ብናውቅ በምን አይነት ሁኔታ ውስጥ እንዳለ አናውቅም። የልቡን አይምሮ ጤነኛ ይሁን አይሁን መጥቶ እዚህ ጋር እኮ ስላወራም አይደለም። አንድ ሰው በምን አይነት ምን አይነት ጭንቀት እንዳለበት አናውቅም። ኑሮ እያስጨነቀው ሊሆን ይችላል። Normal እኮ በስነ ስርዓትም ለማውራት እናንትን ለማለት እኮ በስነ ስርዓትም መመገብ ያስፈልጋል። ራሱ አንተ ረሃብ ላይ የሆነ እኮ ስለሌላ ነገር ለማታስብበት ጊዜ አለ። አንዳንዴ ራሱ ምንም እንትን የምትለው ማለት ግራ የሚገባ ሰዓት አለ። በኑሮ ላይ ተፍተፍና ጉድ ጉድ የምትልበትም ሰዓት አለ አንዳንድ ጊዜ። እና የተለያየ concept ኦች ስላሉ ቀረብ ብለህ እምነታችንን እኛ library አለን፣ ቴሌግራም library አለን። Library ያችን ጋር መጥተህ አንብብና ፍረድ። ህሊና አለ ፍረድ። ለህሊና ነው ምንቶ እሱም ማለት ነው።
ኡስታዝ፣ አንድ ሁለት point ልጨምርለትና ይበቃል። ተመልከት፣ ሱረቱ ዩሱፍ ቁጥር 40 እንደዚህ ይላል። ፍርድ የአላህ እንጂ የሌላ አይደለም አለ። ፍርዱ የማን ነው አለ? የአላህ ነው አለ። ስለዚህ እኛ ሙስሊሞች በማናውቀው ወይም ደግሞ በማናውቀው ነገር እየገባን አንፈተፍትም። ምሳሌ ኡስታዝ የት ነው ጀነት ይገባል፣ አንተ የት ትገባል አይወራም። ይሄ የሚያውቀው ማን ነው? አላሁ ስብሓነሁ ወተዓላ ብቻና ብቻ ነው። ፍርዱ የማን ነው አለ? የአላህ ብቻ። አላህ ደግሞ ትክክለኛ ፈራጅ ነው። ሱረቱ ቲን ምንድን ነው የሚለው ቁጥር 7 ላይ አላህ ከፈራጆች ሁሉ ይበልጥ ፈራጅ ነው አለ። አይደለምን ነው ብሎ ዘጋ። ይህ ስለዚህ አላህ ፍትሃዊ ፈራጅ ነው። ሰዎችን አይበድልም፣ በተአምር አይበድልም። ታዲያ ከሃዲ የነበሩ ሰዎች እንዴት ነው የሚታየው ከተባለ መጀመሪያ መልእክቱ ካልደረሳቸው ነው። በእስልምና ሱረቱ ኢስራ ቁጥር 15 ምንድን ነው የሚለው? መልእክተኛ እስከሚልክ ድረስ አንቀጣም አለ። መልእክቱን ካልሰማ አንድ ሰው አላህ አይቀጣውም። መጀመሪያ መልእክቱን መስማት አለበት። ግን መልእክቱን ከሰማ በኋላ እሳ የሚል ነገር ከተነሳ ሳሒሁ ሙስሊም 153 ተመልከት። ነቢያችን እንደዚህ አሉ። والذي نفس محمد بيده፣ የሙሐመድ ነፍስ በእጁ ሆነ ጌታ እምላለሁኝ አሉ። لا يسمع بي أحد من هذه الأمة፣ ከዚህ ህዝብ ስለ እኔ የሚሰማ ግለሰብ የለም አለ። لا يهودي፣ የሁድ እንኳን ይሁን አለ፣ ولا نصراني፣ ክርስቲያን እንኳን ቢሆን አለ። ثم يموت፣ ከዚያ ሲሞት አሉ፣ ولم يؤمن بي፣ በእኔ ካላመነ አለ፣ بالذي أرسلت፣ በተላኩበት ካላመነ አለ፣ إلا كان من أصحاب النار፣ የእሳት ሰው ነው። ነቢያችን በ مجمل በጥቅል ደረጃ ብሎ ተናገሩ። ስለ እኔ ሰምቶ ያላመነ ካለ ምንድን ነው አሉ? የገሃነም ነው። ስለዚህ አንድ ሰው ግለሰብ መልእክቱን ሰምቶ brother መልእክቱ ስለ እስልምና ትምህርት ከሰማ በኋላ ካላመነ يوم القيامة የት ነው የሚገባው? ገሃነም የሚገባው። ነገር ግን ለይተን ምሳሌ አቤኔዘር የት ይገባል? አቤኔዘር ገሃነም ይገባል አይወራም። ይሄ የማን ብቻ ነው ከተባለ ፍርድ የአላህ ብቻ ነው። ተመልከት፣ እዚህ ጋር ምንድን ነው የሚለው? ፍርድ የአላህ ብቻ ነው። ስለዚህ እኛ በዚህ ጉዳይ አንገባ። ነቢያችን ግን እንደዚህ ተመልከት፣ أبشروا ብስራት የማነብህ ደግሞ ሰሂህ ሙስሊም 1000፣ ሱነን አሕመድ 19612 ነው ያለው። ነቢያችን እንደዚህ ያሉ ተመልከት፣ أبشروا ብስራት አድርጉ፣ وبشروا من وراءكم፣ ከእናንተ በኋላ ያለውን ትውልድ ብስራቱን ንገሩ አለ። أنه من شهد أن لا إله إلا الله صادقا بها دخل الجنة፣ ከአንድ አምላክ ውጭ የሚመለክ እንደሌለ የመሰከረ ሰው ካለ በእሱ አምኖ دخل الجنة፣ ጀነት ገባ። ይገባ አይደለም፣ ይገባ ሳይሆን ገባ ገባ። ስለዚህ አንድ ሰው በአላህ የሚያምን ከሆነ፣ ሙስሊም ከሆነ ጀነት ይገባል። ለይተን ግን ምሳሌ በእስልምና አንድ ነገር አለ። አሁን ምሳሌ ኡስታዝ ወሂድ ጀነት ገባ፣ ሚስተር ዲያቆን እንትና ገሀነም ገባ፣ ዲያቆን እንትና፣ ይሄ የአምላክ ብቻ ሰው እንኳን ሲሞት ወደሚለው ከተባለ ሙስሊም ከሆነ አላህ ይዘነት፣ ክርስቲያን ከሆነ ዝም የሚለው እንጂ ያ ሰውዬ ገሀነም ገባ እየራሱ አናወራም ነው። وبهذا أكتفي። ቀጥሉ። جزاكم الله።
Thank you፣ በጣም አመሰግናለሁ። መልሴን ያገኘው ይመስለኛል።